ላይ ጅምላ ግድያ ተፈጽሟል።
ሶስት ክላሽ ይዘው ውር ውር ሲሉ አራት ኪሎ ይታያቸዋል። ትንሽ መንገድ ሲጓዙ ካለነሱ ጀግና የለም፣ አርበኛ የለም። ትንሽ ሲቆነጠጡ ደግሞ genocide ነው።
ኢትዮጵያውያንን ጨምሮ በ10 ሺዎች የሚቆጠሩ ጥገኝነት ጠያቂዎች ከአፍሪካ፣ ከመካከለኛው ምስራቅና ከእስያ በተለያዩ ምክንያቶች ወደ እንግሊዝ ሀገር የገቡ ሲሆን፣ የሩዋንዳው እቅድ ሪሺ ሱናክ በድጋሚ ሲመረጡ ወደ ተግባር የሚውል በመሆኑ የምርጫው ውጤት በተለይም የስደተኞችን ቀጣይ ዕጣ ፋንታ የሚወስን እንደሚሆን ከወዲሁ እየተነገረ ይገኛል።
ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። ወደ መረጃዎቻችን። በዛሬው ዕለት ለሕዝብ ተወካዮች ምክር ቤት አባላት ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ በበርካታ የአማራ ክልል ከተሞች ባልታጠቁ ዜጎች ላይ የጅምላ ግድያዎች ተፈጽመዋል፣ መንግስት ይህንን ለምን ማስቆም አልቻለም የሚል ጥያቄ ከምክር ቤት አባላት ቀርቦላቸዋል። ጠቅላይ ሚኒስትሩ በምላሻቸው አስተዳደራቸው ከታጣቂ አካላት ጋር ለመደራደር ዝግጁ መሆኑን አንስተው በመፈንቅለ መንግስት ስልጣን መያዝ አይቻልም ብለዋል። አቤል ደጀኔ በዝርዝር ይነግረናል።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በተገኙበት ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባ በዛሬው ዕለት ተካሂዷል። በስብሰባው የ2016 በጀት ዓመት የስራ አፈጻጸም ሪፖርትና በወቅታዊ ጉዳይ ዙሪያ ከምክር ቤቱ አባላት ለሚነሱ ጥያቄዎች ማብራሪያና ምላሽ ጠቅላይ ሚኒስትሩ ሰጥተዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የፓርላማ ተወካይ የሆኑት ዶክተር አብርሃም በርታ በመንግስት መስሪያ ቤቶች ይስተዋላል ስላሉት የሀብት ብክነትና ሙስና ጠይቀዋል። ኢትዮጵያ በአሁኑ ወቅት የምትገኝበት የሙስና ችግር እጅግ አሳሳቢ ደረጃ ላይ ደርሷል ያሉት የምክር ቤት አባሉ መንግስት በዚህ ላይ አስቧል ሲሉ ጠይቀዋል።
ብዙ ሀገሮች በድህነት አዙሪት ውስጥ እንዲዘፈቁና ለፖለቲካዊም ሆነ ማህበራዊ ምስቅልቅል ከሚደረጓቸው ችግሮች አንዱ ስር የሰደደ መንግስታዊ ሌብነት ነው። ሙስና የሀገራችን መዋቅር የሚበላ፣ የህዝብን ማህበራዊ ትስስር የሚበጣጥስ፣ የህግ የበላይነት የሚሸረሽር፣ ሀገር እንዳታድግ ሰንጎ የሚይዝ ማህበረሰባዊ የካንሰር በሽታ ነው። ይህንን ስር የሰደደ መንግስታዊ ሌብነት ወይም ሙስና ለመዋጋት በቅርቡ ብሔራዊ ጸረ ሙስና ኮሚቴ መቋቋሙ ብንሰማም አመርቂ የሆነ የስራ ሲሰራም ሆነ በሙስና ምክንያት ያንዣበበውን ሀገራዊ አደጋ ለመቀልበስ እርባና ያለው ስራ ሲሰራ አልታየም። በአጠቃላይ መንግስት ሙስናን ለመዋጋት ይህ ነው የሚባል መፍትሄ እየሰጠ አለመሆኑ ብቻ ሳይሆን ቁርጠኝነቱም ላይ ጥያቄ ይነሳል። ምክንያቱም የህዝብና የመንግስት ሀብት በዘረፉ ሙሰኛ ባለስልጣናት ላይ መቀጣጫ የሚሆን እርምጃ ከመውሰድ ይልቅ ተጨማሪ ሹመት እና የቦታ ዝውውር በመስጠት መንግስት ሙሰኞችን አብሮ አቅፎ ይኖራል ማለት ይቻላል። ከዚህም የተነሳ የመንግስት መዋቅር በሌቦች ተጠልፏል።
ጠቅላይ ሚኒስትሩ በሰጡት ምላሽም በኢትዮጵያ መንግስታዊ ሌብነት የለም ሲሉ በመንግስት መዋቅር ውስጥ ግን ሌብነት መኖሩን ጠቁመዋል።
ሌብነት ነቀርሳ ነው። ሌባ ሰው ምንም ቢሆን ዋጋ የለውም። ምንም ቢሆን ለራሱ ለልጆቹ። ሌብነት size የለውም። ትንሹም ትልቁ መጥፎ ነው፣ መጥፋት አለበት። አንዳንድ በትክክል ያልተናበብንባቸው አዋጆች ጥፋት ሊያመጡ ይችላሉ። በመንግስት በኩል ያለ commitment ጥያቄ ውስጥ አይገባም። በሁለት መንገድ ግን የተከበረው ምክር ቤት balance እንዲያደርግ እፈልጋለሁ። የኢትዮጵያ መንግስት 100% ከፈለጋችሁ 1 ሚሊዮን percent እርግጠኛ ሆኜ የማወራው መንግስታዊ ሌብነት አያካሂድም። ውሸት ነው። የፈለገ ዓለም ተቋም፣ የፈለገ ዓለም ሳይንቲስት መርምሮ መንግስታዊ ሌብነት አንድ ብር ሊያገኝብን አይችልም።
በበርካታ የአማራ ክልል ከተሞች ባልታጠቁ ዜጎች ላይ የጅምላ ግድያ ተፈጽሟል ያሉት የምክር ቤት አባሉ አቶ አበባው ደሳለው የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ባለፉት 10 ወራት ከፍተኛ የሰብአዊ መብት ጥሰት ፈጽሟል ያሉም ሲሆን ከጥሰቶች ውስጥም የጅምላ ግድያ እንደሚገኝበትም ተናግረዋል።
ባለፉት 10 ወራት የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት ፈጽመዋል። ከእነዚህ ውስጥም አንደኛው ጅምላ ግድያ ነው። በሰብአዊ ዜጎች ላይ፣ በሰላማዊ ዜጎች ላይ፣ ባልታጠቁ ዜጎች ላይ ጅምላ ግድያ ተፈጽሟል። በበርካታ የአማራ ክልል ከተሞች ጥቂቶችን ለመጥቀስ ያክልም በመራዊ፣ በጅጋ፣ በደብረ ኤልያስ፣ በፍኖተ ሰላም፣ በሰሜን ሸዋ ደብረ ሲና አካባቢ፣ ጎንደርና ወሎም እንዲሁ ተፈጽሟል። ይህም የተለያዩ የሰብአዊ መብት ተቋማት ሀገር ውስጥም ዓለም አቀፍም የዘገቡት የዓይን እማኞችም የሚመሰክሩት ጉዳይ ነው።
በአማራ ክልልና ኦሮሚያ ክልል ስላሉ ጦርነቶች በተመለከተ ምላሽ የሰጡት ጠቅላይ ሚኒስትሩ በአገሪቱ ያሉ ጦርነቶችና አለመግባባቶችን በውይይት ለመግታት መንግስታቸው ቁርጠኛ መሆኑን ተናግረዋል። መንግስት ለድርድርም ዝግጁ ነው ሲሉ ተደምጠዋል።
ጦርነት እንዳይጀመር ያልከፈልነው ዋጋ የለም። ለምሳሌ ሸኔ ጋር አባገዳዎች፣ የሀገር ሽማግሌዎች ጫካ ልከናል እኮ ልመና። TPLF ጋር እዚህ ሀገር ያሉ ባለሀብቶች ሰብስበን እኮ ባካችሁ የጥይት ድምፅ ትግራይ አያስፈልግም አስቁሙ ብለናል። አማራ ክልል similar ስንለምን የደከምን ይመስላቸውና ያስቸግራሉ። አሁን ችግር የሁለት ነገር ነው። ስትለምኑ ይቅር እንነጋገር፣ አይ ደካማ ስለሆኑ ነው ይላሉ። ሶስት ክላሽ ይዘው ውር ውር ሲሉ አራት ኪሎ ይታያቸዋል። ትንሽ መንገድ ሲጓዙ ካለነሱ ጀግና የለም፣ አርበኛ የለም። ትንሽ ሲቆነጠጡ ደግሞ genocide ነው። አንተ ስትገል genocide ካልሆነ እኔ ስገል genocide ሊሆን አይችልም። መግደል መተው ነው መፍትሄው።
ከዚህ ውጭ ግን መንግስትን በኃይል መጣል በፍጹም አይቻልም ያሉም ሲሆን በቅርቡም አንዳንድ አባቶች ሲሉ የጠሯቸው ግለሰቦች መፈንቅለ መንግስት ለማድረግ ሲያሴሩ እንደተደረሰባቸውም ገልጸዋል።
ጠቅላይ ሚኒስትሩ ከኢኮኖሚያዊ ጉዳዮች ጋር በተገናኘ ለቀረቡላቸው ጉዳዮች መልስ ሲሰጡ ኢትዮጵያ በቀጣዮቹ ዓመታት ከዓለም አቀፍ ተቋማት እስከ 10.5 ቢሊዮን ዶላር የሚደርስ ገንዘብ ማግኘት የሚያስችላትን ድርድሮች እያካሄደች መሆኗንም ገልጸዋል። ባልደረባችን እሱ ባለው ጋሻው ይህንንና ሌሎች በምክር ቤቱ ውሎ የተነሱ ኢኮኖሚያዊ ጉዳዮችን ሊያስቃኘን ተከታዩን ጥንቅር አዘጋጅቷል።
በሕዝብ ተወካዮች ምክር ቤት 36ኛ መደበኛ ስብሰባ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽ ሰጥተዋል። በርከት ባሉ ጉዳዮች ዙሪያ ጥያቄ ያቀረቡ የምክር ቤቱ አባላትም በትኩረት ካነሷቸው ጥያቄዎች መካከል የምጣኔ ሀብቱን መስክ የሚመለከቱ ይገኙበታል። ከዋጋ ንረት ጋር በተገናኘ ጥያቄ ያቀረቡ የምክር ቤቱ አባል በርካቶች በኑሮ ውድነት ምክንያት እየተቸገሩ መሆናቸውን ያነሱት።
የኑሮ ውድነት እየከፋ ነው። የዋጋ ንረት ማረጋጋት ደግሞ አልተቻለም። በዝቅተኛ ኑሮ ደረጃ ላይ ያለውን ማህበረሰብ እና የመንግስት ሰራተኛው መኖር አቅቶታል። መኖር የቅድሚያ ቅድሚያ ሊሰጠው የሚገባም ተግባር ነው። ስለሆነም እንደ መንግስት በቀጣይ ዓመታት ላይ እነኚህን ለመወጣት እንዲሁም ደግሞ የህዝባችን ጥያቄ ለመፍታት በምን ደረጃ ታቅዷል?
ከዋጋ ንረት ጋር የተያያዙ ችግሮችን በዘላቂነት ለመፍታት ምርትና ምርታማነትን ማሳደግ ያስፈልጋል ያሉት ጠቅላይ ሚኒስትር አብይ አህመድ እየተጠናቀቀ በሚገኘው የበጀት ዓመት የዋጋ ንረቱን ከ30% ወደ 23% መቀነስ ተችሏል ብለዋል። ከዋጋ ንረት ጋር በተያያዘ ተወስዷል ያሏቸውን እርምጃዎችም ጠቅላይ ሚኒስትሩ ጠቅሰዋል።
ምግብ ነክ አይነቶች ከ10 ቢሊዮን ዳላር፣ ከ10 ቢሊዮን ብር በላይ የግብር እፎይታ አግኝተው ግብር አጥቶ መንግስት እንዲገቡ ተደርጓል። ይሄ ሁሉ ተደምሮ አምና በዚህ ጊዜ የኢትዮጵያ inflation 30% የነበረው ወደ 23% ዝቅ ብሏል። Inflation እንደ ሀገር ጉዳት ያለው ቢሆንም ዋነኛው ጉዳቱ ዱላው የሚያርፈው ድሃ ላይ ነው። ገቢያቸው ዝቅተኛ ሰዎች ይቸገራሉ። አሁን በጀመርነው pace በየዓመቱ 7% እያልን ከሄድን ብዙ ርቀት አንሄድም። ተጨማሪ እርምጃዎች መውሰድ ያስፈልጋል። Initiative ኦቻችን ላይ ምርታማነት እንዲያድግ ተጨማሪ ስራ መስራት ይገባናል። ምርታማነት እንዲያድግ ተጨማሪ resource ማስቀመጥ አለብን። በዘንድሮ በጀትም መመላከት አለበት ብለን ለማየት ሙከራ አድርገናል።
የምክር ቤቱ አባላት በተጨማሪነት ካነሷቸው ምጣኔ ሀብታዊ ጉዳዮች መካከል መንግስት በቀጣዩ በጀት ዓመት በተለያዩ አማራጮች መሙላት የሚጠበቅበት የበጀት ጉድለት የሚያስከትለውን ተጽዕኖ የተመለከተ ጥያቄ ይገኝበታል። ወቅታዊ የኢትዮጵያ ምጣኔ ሀብት በምን አይነት ሁኔታ ላይ እንደሚገኝም ጥያቄ ቀርቧል።
አሁን የተስተዋለውን የበጀት ጉድለት ለመሸፈን መንግስት የሚወስዳቸው እርምጃዎች የዋጋ ንረትን እንዳያስከትል፣ የግብር ጫና እንዳይፈጥር እንዲሁም የኤክስፖርት መጠን መቀነስን እንዳያስከትል፣ በአጠቃላይ ኢኮኖሚው ላይ አለመረጋጋትን እንዳይፈጥር መንግስት ምን አቅዷል?
አጠቃላይ የሀገራችን የማክሮ ኢኮኖሚ ሁኔታዎች በዋና ዋና አመላካቾች በምን ደረጃ ላይ ናቸው?
ለተነሱላቸው ጥያቄዎች ማብራሪያ የሰጡት ጠቅላይ ሚኒስትር አብይ ከዓለም የገንዘብ ድርጅት አይኤምኤፍ ጋር ላለፉት 5 ዓመታት እየተካሄደ ያለው ድርድር ተስፋ እንደታየበት ገልጸዋል። በዚህም በቀጣዮቹ ዓመታት 10.5 ቢሊዮን ዶላር ማስገኘት የሚያስችሉ ሁኔታዎች ሊኖሩ እንደሚችሉ ነው የጠቆሙት።
በጀት deficit አሁን ካስቀመጥነው በላይ እንዲሆን አልተፈለገም።
ላለፉት 5 ዓመት ገደማ ከ IMF፣ ከ World Bank ጋር ሰፊ ንግግር፣ ድርድር፣ ውይይት ሲደረግ እንደቆየ ታውቃላችሁ። አሁን አንዳንድ ወዳጅ ሀገሮቻችን ባደረጉልን ድጋፍ አብዛኛው ሀሳቦቻችን ተቀባይነት እያገኙ ይመስላል። ይሄ ጉዳይ ተሳክቶ ሪፎርሙን ካጸደቅን ተጨማሪ 10.5 ቢሊዮን ዶላር ገንዘብ ኢትዮጵያ በሚቀጥሉት ዓመታት ታገኛለች።
ከዜጎች የሚሰበሰበው ግብር ከአጠቃላይ የሀገር ውስጥ ምርት አንጻር 7% ብቻ መሆኑ የበጀት ጉድለት እንዲፈጠር ያደረገ ምክንያት መሆኑን አክለው ያነሱት ጠቅላይ ሚኒስትሩ ኮንትሮባንድ፣ የገቢ ስወራና የንግድ ማጭበርበር አሁንም ቢሆን ለመንግስት ፈተና መሆናቸውን የገለጹት።
ኮንትሮባንድ አሁንም የኢትዮጵያ ኢኮኖሚ ጋሬጣ ሆኖ ያለ ጉዳይ ነው። በርካታ commodities ወርቅን ጨምሮ ህገወጥ በሆነ መንገድ ወደ ተለያየ ሀገር ይሄዳል። ሁለተኛው ገቢ ስወራ ነው። ሶስተኛ የንግድ ማጭበርበር፣ በተለይ በገቢና ወጪ ንግዶች የሚታየው የንግድ ማጭበርበር ኢትዮጵያ በቀላሉ ሰብስባ ልማቷን ለመመገብ የሚያስችላት ሀብት ማመንጨት እየቻለች በእነዚህ ዋና ዋና ምክንያቶች ከመንግስት የማስፈጸም አቅም ውስንነት ጋር ታክሎ በበቂ ደረጃ ገቢ ለመሰብሰብ ጋሬጣ ሆኗል።
ምክር ቤቱ የፌዴራል መንግስት ለ2017 የበጀት ዓመት የሚጠቀምበትን የ971.2 ቢሊዮን ብር በጀትም አጽድቋል።
እንግሊዛውያን ለቀጣዮቹ 5 ዓመታት የሚያስተዳድራቸውን መሪ በዛሬው ዕለት ሲመርጡ ውለዋል። ከፍተኛ ፉክክር እንደሚደረግበት በሚጠበቀው በዚህ ምርጫ ከወዲሁ ሰራተኛው ፓርቲ ከ14 ዓመታት በኋላ ከፍተኛ የማሸነፍ ግምትም ተሰጥቶታል። የውጭ ሀገር ስደተኞችን የተመለከተው ጉዳይም የተመራጮች የመከራከሪያ ነጥብ ሆኖ ሰንብቷል። ዝርዝሩ በሙሴ ከበደ ተዘጋጅቷል።
በአንድ ወቅት በምድሯ ፀሐይ አትጠልቅም የተባለላት እንግሊዝ ገናናነቷን አስቀጥሎ ለቀጣዮቹ 5 ዓመታት የሚመራትን ጠቅላይ ሚኒስትር የሚወስን ምርጫ በዛሬው ዕለት ስታከናውን ውላለች። በዚህ ምርጫ ከዴቪድ ካሜሮን የስልጣን ዘመን አንስቶ ላለፉት 14 ዓመታት ያህል በስልጣን ላይ የቆየው የወግ አጥባቂው ፓርቲ መሪ የአሁኑ አገሪቱ ጠቅላይ ሚኒስትር ሪሺ ሱናክ ከሰራተኛው ፓርቲ መሪ ሰር ኬር ስታርመር ጋር ብርቱ ፉክክር ያደርጋሉ ተብሎ ይጠበቃል። 650 መቀመጫዎች ላሉትና ከ300 ዓመታት በላይ ላስቆጠረው የሀገሪቱ አንጋፋው የጋራ ምክር ቤት አብላጫ መቀመጫዎችን ለማግኘት 6 ወራትን ያህል የፈጀ በጠንካራ ፕሮፓጋንዳዎችና ማማለያዎች የታጀበ የምርጫ ቅስቀሳ ያካሄዱት ፓርቲዎቹ የመጨረሻውን ውሳኔ ለእንግሊዛውያኑ ትተዋል። በምርጫ ቅስቀሳቸው ወቅት የማሸነፍ ከፍተኛ ግምት የተሰጣቸው የሰራተኛ ፓርቲው መሪ ስታርመር ከኔ ለውጥን ጠብቁ ሲሉ ነው ደጋፊዎቻቸውን ያነሳሱት። ለውጥ ከፈለጋችሁ የምርጫ ካርዳችሁን ተጠቀሙበት ሲሉም ተማጽነዋል። በቀርፋፋ ሂደት ላይ ነው ሲሉ የወረፉትን የሀገሪቱን ኢኮኖሚና የዜጎች የኑሮ ሁኔታ ማሻሻል በስልጣን ዘመኔ ቅድሚያ የሚሰጠው ጉዳይ ነው ብለዋል ስታርመር። የዋጋ ግሽበትና በባለፉት አስርተ ዓመታት ከፍተኛ ሆኖ የተመዘገበው የታክስ ጭማሪም ለእንግሊዛውያኑ ኑሯቸውን ከድጥ ወደ ማጡ አድርጎባቸዋል። እኔን ከመረጣችሁኝ ግን ይህን ሁኔታ በእጅጉ ቀይራለሁ ሲሉም ቃል ገብተዋል። በስልጣን ላይ የሚገኘው የወግ አጥባቂው ፓርቲ በበኩሉ የኮቪድ-19 ወረርሽኝና የሩሲያ ዩክሬን ጦርነትን ላብነት ጠቅሶ ከቁጥጥር ውጭ የሆኑ ጉዳዮች ለኢኮኖሚ ቀውሱ መንስኤ ነበሩ ብሏል። ይሁን እንጂ የፓርቲው መሪና በእንግሊዝ ጠቅላይ ሚኒስትሮች ታሪክ ባለጸጋው ጠቅላይ ሚኒስትር ሪሺ ሱናክ ተጨማሪ ቤቶችን እገነባላችኋለሁ፣ የራሳቸው የግል ቢዝነስ ላላቸው ዜጎች የታክስ ቅነሳ አድርጋለሁ ሲሉ ቃል የገቡ ሲሆን ይህንንም ዋነኛ የምርጫ ቅስቀሳ አጀንዳ አድርገውታል ነው የተባለው። ሌላው በዚህ ምርጫ ከሚጠበቁ አንገብጋቢ ጉዳዮች መካከል የስደተኞች ጉዳይ ይገኙበታል። የታላቋ ብሪታንያ ፓርላማ ከወራት ክርክር በኋላ ስደተኞችንና ጥገኝነት ጥያቄዎችን ወደ ሩዋንዳ ለመመለስ የያዘውን እቅድ መጀመር የሚያስችለውን የሩዋንዳ እቅድ የተሰኘውን ረቂቅ ሕግ ባሳለፍነው ሚያዝያ ወር ማጽደቁ ይታወሳል። ጠቅላይ ሚኒስትር ሪሺ ሱናክም በቀጣዮቹ ከ10 እስከ 12 ሳምንታት ጥገኝነት ጥያቄዎችን ወደ ሩዋንዳ መላክ ትጀምራለች ሲሉም ነበር ሀገሪቱ እረፍት ለነሳት የስደተኞች ጉዳይ አፋጣኝ እልባት ማዘጋጀቷን ያስታወቁት። ኢትዮጵያውያንን ጨምሮ በ10 ሺዎች የሚቆጠሩ ጥገኝነት ጥያቄዎች ከአፍሪካ፣ ከመካከለኛው ምስራቅና ከእስያ በተለያዩ ምክንያቶች ወደ እንግሊዝ ሀገር የገቡ ሲሆን የሩዋንዳው እቅድ ሪሺ ሱናክ በድጋሚ ሲመረጡ ወደ ተግባር የሚውል በመሆኑ የምርጫው ውጤት በተለይም የስደተኞችን ቀጣይ ዕጣ ፋንታ የሚወስን እንደሚሆን ከወዲሁ እየተነገረ ይገኛል። ሁለቱ ሀገራት በአነስተኛ ጀልባዎች ተጓጉዘው የእንግሊዝ መተላለፊያን በማቋረጥ ከዚያ የሚደርሱትን ጥገኝነት ጥያቄዎች ወደ ምስራቅ አፍሪካዊቱ ሀገር ሩዋንዳ ለማዛወርና በቋሚነትም ኑሯቸውን በዚያ እንዲያደርጉ ለማስቻል የሚረዳ ስምምነት ከ2 ዓመታት በፊት መፈራረማቸው ይታወቃል።
በዘንድሮ ምርጫ ለሰራተኛው ፓርቲ ከፍተኛ ግምት የተሰጠ ሲሆን በሀገሪቱ የፖለቲካ ታሪክ ያልተጠበቀ ውጤት ይመዘገብበታል ተብሎም ከወዲሁ በእጅጉ ተጠብቋል።
የተከበራችሁ ተመልካቾቻችን፣ ሀገሬ ዜና ከፊታችን ሰኞ ሐምሌ 1 ጀምሮ ምሽት 1 ሰዓት ላይ ወደ እናንተ መድረሱን ይቀጥላል። መረጃዎቻችን እንደቀጠሉ ናቸው። ወደ አጫጭር ዜናዎቻችን እናልፋለን። የትግራይ ሕዝብ ችግሮቹን በተደራጀና በተቀናጀ መንገድ ለመፍታት የሚያስችል ሀብት አለው ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ተናገሩ። አቶ ጌታቸው ይህንን ያሉት የሰላምና ደህንነት የካቢኔ ሴክሬታሪያትና የሳይንስ ቴክኖሎጂ ኢኖቬሽንና ምርምር ሴክሬታሪያት ባዘጋጁት መድረክ ላይ ነው። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ እንዳሉት የትግራይ ሕዝብ አሁንም ችግሮቹን የመፍታት አቅም እንዳለው ተናግረዋል። ኬሚካሎችን በመጋዘን ባልተገባ መልኩ ማከማቸት በአካባቢ ጥበቃ ቁጥጥር በስፋት የሚታይ ጥሰት ሆኖ መቀጠሉ ተገልጿል። የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን ምክትል ስራ አስኪያጅ አቶ ዋለልኝ ደሳለኝ እንደገለጹት ተቋሙ በአንዳንድ መጋዘኖች ላይ በሚያደርገው ክትትል ኬሚካሎች በመጋዘን መቀመጥ ካለባቸው ደረጃ በታች ባልተገባ መልኩ እየተከማቹ ነው ብለዋል። ይህም አብዛኛው በግንዛቤ እጥረት የተነሳ የመጣ እንደሆነ አንስተው በአግባቡ እንዲወገዱ የማድረግ ስራ እየተሰራ እንደሚገኝም አብራርተዋል። በጤና አገልግሎቶች፣ በትምህርት ተቋማትና በኢንዱስትሪዎች ለጥቅም የሚውሉ ኬሚካሎች አግባብነት ባለው መልኩ ሊያዙና ሊወገዱ እንደሚገባም አሳስበዋል። የኤሌክትሪክ ኃይል ተቋርጦባቸው የነበሩ የሽሬ ሁመራ አካባቢዎች ዳግም አገልግሎት ማግኘታቸውን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የኤሌክትሪክ ኃይል ከሰኔ 9 ጀምሮ ለ18 ቀናት ተቋርጦ መቆየቱም ተገልጿል። ሁመራ፣ ዳንሻ፣ ባከርና አካባቢዎቻቸው የኤሌክትሪክ ኃይል ዳግም ማግኘታቸውንም ተቋሙ አስታውቋል። የኤሌክትሪክ ኃይል አቅርቦቱ የተቋረጠው ከሽሬ ሁመራ የተዘረጋው ባለ 230 ኪሎ ቮልት ኃይል ተሸካሚ ምሰሶ በመውደቁ መሆኑን በማህበራዊ ትስስር ገጹ አስፍሯል። በመቶዎች የሚቆጠሩ የኬንያ ፖሊሶች በሃይቲ የሰላም ማስከበር ስራ ላይ መሰማራታቸውን አፍሪካ ኒውስ አስነብቧል። ፖሊሶቹ በተባበሩት መንግስታት ድርጅት የዓለም አቀፍ ጸጥታ ድጋፍ ተልዕኮ ስር የሚደገፍ ሰላም አስከባሪ ኃይል መሆኑም ተጠቁሟል። እነዚህ ፖሊሶች በሀገሪቱ ስር የሰደዱ ወንበዴዎችን መዋጋትና ሰላም ማስፈን ዋነኛ ተልዕኳቸውም ነውም ተብሏል። አሁን ላይ 80% የሚሆነው የሃይቲ ዋና ከተማ በወንበዴዎች እጅ እንደሆነም ተገልጿል። በዚህም ምክንያት 580 ሺህ ሰዎች እንዲፈናቀሉ ምክንያት ሆኗል ሲል ዘገባው አትቷል። የሃይቲ ጠቅላይ ሚኒስተር ጋሪ ኮኒል ሃይቲን ለመደገፍ ከተለያዩ አካባቢዎች የተውጣጡ ሰላም አስከባሪዎችንም አመስግነዋል። የሊባኖሱ ሄዝቦላ በእስራኤል የአየር ጥቃት አንድ ከፍተኛ አዛዥ መገደሉን አስታውቋል። በደቡባዊ ሊባኖስ አቅራቢያ በተፈጸመ የአየር ጥቃት ከፍተኛ አዛዡ መገደላቸውን የገለጸው ሂዝቦላ በእስራኤል የሮኬት ጥቃት በመፈጸም የአጸፋ ምላሽ መስጠቱንም አስታውቋል። ሄዝቦላ ለግድያው ምላሽ በሚል 100 ሮኬቶችንና ሚሳኤሎችን በእስራኤል ወታደራዊ ኢላማዎች ላይ ማስወንጨፉንም ተናግሯል። የእስራኤል ጦር በበኩሉ የተተኮሱት ሮኬቶችና ሚሳኤሎች ምንም አይነት ጉዳት አላደረሱም ሲል ምላሽ ሰጥቷል። በሀገራችን ስምን መልአክ ያወጣዋል የሚል ብሂል አለ። ይሁን እንጂ አንዳንድ ጊዜ ደግሞ ስምና ተግባር ለየቅል ሲሆኑም እንመለከታለን። በተከታዩ ዝግጅታችን ታዲያ በስም መመሳሰል ብቻ እውቅናን ስላገኘው የእግር ኳስ ተጫዋች እንነግራችኋለን። ዝግጅቱ የአቤል ደጀኔ ነው።
በርካታ ግርምትን የሚጭሩ ስሞችን ሰምታችሁ ይሆናል። የፔሩ ዜግነት ያለው እግር ኳስ ተጫዋችም ከኳስ ችሎታው ይልቅ አባቱ ያወጣለት ስም በዓለም ዙሪያ መነጋገሪያ አድርጎታል። ኦሳማ ቢንላደን ይባላል። ይህ የ22 ዓመት ወጣት እግር ኳስ ተጫዋች ብዙዎች ስሙን ሲሰሙ የአግራሞት ስሜት ይስተዋልባቸዋል። በ2017 ለደቡብ አሜሪካዊቱ ሀገር ከ15 ዓመት በታች ብሔራዊ ቡድን ሲመረጥ አነጋጋሪ መሆን የጀመረው ተጫዋቹ አጀብ የሚያሰኝ ተጫዋች ባይሆንም ስሙ ዝነኛ አድርጎታል። ይህ ስም በአንድ ወቅት ዓለምን ያስጨነቁት የአልቃይዳ ሽብር ቡድን መሪ ኦሳማ ቢንላደን ስም መሆኑ ነው የፔሩን ወጣት ዝነኛ ያደረገው። በዚህም የተነሳ በርካታ መገናኛ ብዙሃን ይህንን ወጣት የዘገባቸው ርዕስ ለማድረግ ወደ ፔሩም አቅንተዋል።
ቢንላደን ለስፔኑ ታዋቂ የስፖርት ጋዜጣ ማርካ በሰጠው ቃል አባቱ ታናሽ ወንድሙን ሳዳም ሁሴን ብለው መሰየማቸውንም ተናግሯል። ይበልጥ አስገራሚው ጉዳይ ደግሞ የቢንላደንና የሳዳም ሁሴን አባት ሶስተኛ ልጃቸውንም ጆርጅ ቡሽ ብለው ለመሰየም መወሰናቸው ነው። ተፈጥሮ ግን ይህንን እድል ይሁን ብላ አልፈቀደችላቸውም። ቀድመው ለወንድ ልጅ ስም ያወጡት አባት ሶስተኛ ልጃቸው ሴት ሆነች። ለዩኒየን ኮሜርሲዮ የሚጫወተው ቢንላደን የአልቃይዳው መስራች ስም መጋራቱ ጫና አሳድሮበት ይሆን የሚለው ጉዳይ በርካቶችን ቢያጠያይቅም እስካሁን ምንም ችግር አልገጠመኝም ሲል ነው ተጫዋቹ የተናገረው። ኦሳማ ቢንላደን እንደ አውሮፓውያን አቆጣጠር በ2001 የአሜሪካ ሁለት ሰማይ ጠቀስ ህንፃዎችን ሲያፈራርስ ስሙ በዓለም መገናኛ ብዙሃን ናኝቶም ነበር። በጥቅምት 2002 የተወለደው ቢንላደንም አባቱ ይህንን ስያሜ እንዲሰጡት ያደረገው የአጋጣሚ መሆኑንም አንስቷል። ቢንላደን ከአልቃይዳው ቢንላደን በመጀመሪያዋ ፊደል V የሚለያይ ቢመስልም በስፔን ቋንቋ V ፊደል ስትነበብ B ተብላ መሆኑ ስማቸውን ተመሳሳይ አድርጎታል። ወጣቱ ተጫዋች ስሙን ለመቀየር ፈልጎ እንደነበረ ባይክድም ያልተለመደውንና ከሽብርተኛ ጋር የሚያያይዘውን ስሙን በሂደት እንደተቀበለው ገልጿል። በፔሩ ሂትለር ተብለው ስም የወጣላቸው ሰዎች አሉ። በኢየሱስ ስም የሚጠሩም አሉ። ነገር ግን ጀሱስ ተብለውም መጥፎ ነገር የሚሰሩ እንዳሉም ይታወቃል የሚለው ቢንላደን ስምና ምግባር ለየቅል መሆናቸውን ይናገራል። የፔሩ ወጣት ተጫዋች በስም ዙሪያ አስገዳጅ ሕግ መውጣት አለበት ብሎ እንደማያምንም አስረግጦ ይናገራል። ለራሱ ልጅ ሳንቲያጎ የሚል ስም ለመስጠት ማሰቡንና አባቱ ለልጅ ልጃቸው ስም የሚያወጡ ከሆነ ግን ጆርጅ ቡሽ ብለው መሰየማቸው እንደማይቀር ጥርጣሬውን እወቁልኝ ብሏል። በሀገራችን ስምን መልአክ ያወጣዋል የሚል ብሂል አለ። ይሁን እንጂ አንዳንድ ጊዜ ስምና ተግባር ለየቅል ሲሆኑም መመልከት ይቻላል። እንደ ቢንላደን ሁሉ በሀገራችን ጊዜውን ለማስታወስ የተወለዱ ልጆች ስማቸውን ከወቅቱ ጋር በማያያዝ በደርግ ጊዜ አብዮት፣ ነጻነት፣ ትግል የመሰሉ ስሞችን መመልከት የተለመደ ነበረ። በአሜሪካ ምርጫም ለመጀመሪያ ጊዜ ጥቁር አፍሪካ አሜሪካዊ ፕሬዝዳንት የሆኑት ባራክ ኦባማ ሲመረጡም ኢትዮጵያን ጨምሮ በበርካታ የአፍሪካ ሀገራት በዛን ወቅት ለተወለዱ ልጆች ኦባማ የሚል ስያሜም ተሰጥቷቸውም ነበረ።
መረጃዎቻችን ወደ መገባደዱ ተቃርበዋል። በተከታይ የስፖርታዊ መረጃዎችን ሊያደርሰን ባልደረባችን ቃለስላሴ ካሳይ እዚህ ይገኛል። እኔ ከወዲሁ እሰናበታለሁ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሰላም።